ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የብልጽግናው መንግስት ከፍተኛ ችግር ውስጥ እንደተዘፈቀ የፓርቲው ፕሬዝዳንትና የአገሪቱ ጠቅላይ ሚኒስትር አብይ አህመድ ገለጸ። በግንቦት ወር መጨረሻ በቤተ መንግስት በተካሄደ ጥብቅ ምስጢራዊ ስብሰባ ላይ አብይ አህመድ የወቅቱን የጸጥታ፣ የኢኮኖሚና የዲፕሎማሲ ችግሮችን መንግስት ሊቋቋመው ከሚችለው በላይ እንደሆነበት መግለጹን ነው የአንከር ሚዲያ ምንጮች ከላኩት መረጃ ለማወቅ የተቻለው። የአስቸኳይ ጊዜ አዋጁ ጊዜ ገደብ ማብቃቱን አስመልክቶ አብይ አህመድ በጠራው ልዩና ሚስጥራዊ ስብሰባ ላይ የደህንነት ሚኒስትሩ ሬድዋን ሁሴን፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ጀነራል ሹማ አብደታና ሌሎች የሪፐብሊካን ጋርድ አመራሮች የተሳተፉ ሲሆን ለጊዜው በስም ያልተጠቀሱ የሰራዊቱና የደህንነት መስሪያ ቤቱ ከፍተኛ ባለስልጣናትም እንደተገኙ ተመልክቷል። በዚሁ ስብሰባ ላይ አብይ አህመድ በውስጣችን ጠልፈው ሊጥሉን እየሰሩ ያሉ አመራሮች አሉ። በአጠቃላይ በብልጽግና ፓርቲ በተናጠልም በኦሮሚያ ብልጽግና ውስጥ የኔን ከስልጣን መወገድ ግብ አድርገው ሴራ የሚጎነጉኑ እንዳሉ እናውቃለን ሲል የተናገረው አብይ አህመድ ከምዕራባውያን ጋር የሚዶልቱ በሚል የከሰሳቸው የፓርቲውና ከፓርቲው ውጪ የሚገኙ አንዳንድ ሰዎች እንዲጠነቀቁ ነግረናቸዋል። ቀጣዩ ስራችን አርፈው የማይቀመጡ ከሆነ እርምጃ እንወስድባቸዋለን በማለት መግለጹንም ነው ለመረዳት የተቻለው። የምናደርጋቸው ስብሰባዎች፣ ሚስጥራዊ ውይይቶች ገና ከመቀመጫችን ሳንነሳ በጠላቶቻችን እጅ እየገቡ ነው ያለው አብይ አህመድ አንዳንዱ የተሰጠውን ኃላፊነት የማይረዳና መቋጠሪያ የሌለው፣ ሌላው ደግሞ ለጊዜው ከኛ ጋር ቢመስልም ከጠላት ጋር የሚሰራና የእኛን ውድቀት የሚመኝ ነው። አንዳንዱ ደግሞ በጥቅም ተገዝቶ ለሆዱ የሚኖር ስለሆነ ሚስጥራችን እየባከነ እያዳከመን ነው ሲል በቁጣ ሆኖ ሲናገር እንደነበረ ነው የተገለጸው። አብይ አህመድ የሚመራው መንግስት የገባበትን ፈተና በዝርዝር ሲያስረዳም የኑሮ ውድነት፣ የዶላር እጥረት፣ የበጀት ጉድለት፣ የኢንቨስተሮች ከሀገር እየሸሹ መሆናቸው እጅግ አደገኛ ችግር ውስጥ እንደከተተው በግልጽ ተናግሯል። በአጠቃላይም በኢኮኖሚው ዘርፍ መጠነ ሰፊ አደጋዎች እንደተከሰቱ የተናገረው አብይ አህመድ ለመጠገንም ሆነ ለማስተካከል የሚያስችሉ እድሎች እየጠበቡ መምጣታቸውን ተስፋ በመቁረጥ ስሜት ውስጥ ሆኖ ሲናገር እንደነበርም ተመልክቷል። የሀገሪቱን የጸጥታ ሁኔታ በተመለከተም በአማራና በኦሮሚያ ክልሎች ያለው ሁኔታ ከጊዜ ወደ ጊዜ እየተባባሰ መምጣቱን፣ መንግስት የመቆጣጠር አቅሙ እየተዳከመ መሆኑን ያነሳው አብይ አህመድ መከላከያ ሰራዊቱ የጸጥታውን ችግር ለመቅረፍ የሚያስችል አቅምና ጥንካሬው እየላላ እንደሆነም አመልክቷል። የጸጥታውና የኢኮኖሚው ቀውሶች የሀገሪቱን ገጽታ ማበላሸታቸውን በመጥቀስ በዚህም ዲፕሎማሲው ግዙፍ ችግር ውስጥ ገብቶብናል ሲል ተናግሯል። አብይ አህመድ በግልጽም ኢትዮጵያ ከምስራቁም ሆነ ከምዕራቡ ዓለማት ተገላለች ብሏል። እርዳታም ይሁን ብድር የማግኘት እድል እጅግ አስቸጋሪ እየሆነ እንደመጣ፣ የዓለም ባንክና የዓለም አቀፉ የገንዘብ ድርጅት IMF ብድር ለመስጠት በሰብአዊ መብት ስም ያስቀመጡት ቅድመ ሁኔታ ፈተና እንደሆነ ነው አብይ አህመድ ያነሳው። አሁን አሁን የተለያዩ የዓለም አቀፍ ተቋማትና ዲፕሎማቶች በድፍረትና በንቀት መንፈስ ሆነው የሽግግር መንግስት መመስረት እንዳለብን ማሳሰብ ጀምረዋል ሲል አብይ አህመድ በቁጭትና በንዴት ሆኖ መናገሩም ተሰምቷል። የሽግግር መንግስቱ አጀንዳ የአሜሪካና የአውሮፓ ቢሆንም ሩሲያና ቻይና ሊረዱን አልቻሉም። ከቅርብ ጊዜ ወዲህ ከኛ ቀጠና እጃቸውን መሰብሰብ ጀምረዋል፣ ፊታቸውን ማዞር ከጀመሩም ውለው አድረዋል ብሏል አብይ አህመድ በቤተ መንግስቱ ሚስጥራዊ ስብሰባ ላይ። እንደ ፓርቲና እንደ መንግስት እጅግ ከባድ በሆነ ፖለቲካዊ፣ ኢኮኖሚያዊና ዲፕሎማሲያዊ ፈተና ውስጥ እንገኛለን። የህልውና አደጋ ተጋርጦብናል። በግልጽ ተነጋግረን ጨከን ያሉ እርምጃዎችን መውሰድ ይገባናል ሲል አብይ አህመድ መድረኩን ለተሳታፊዎቹ ውይይት ክፍት ማድረጉን ነው ከምንጮች መረጃ ለማወቅ የተቻለው። አብይ አህመድ ከለማ መገርሳና ጀዋር መሐመድ ጋር ሆኖ ብልጽግናን ለማፍረስ እየሰራ ያለ አመራር ኦሮሚያ ብልጽግና ውስጥ እንዲሁም በፌዴራል ሚኒስትርነት እየሰራ ያለ አለ ሲል ማንን ለመግለጽ እንደሆነ በግልጽ የታወቀ ነገር የለም። ከምዕራባውያን ጋር የሚዶልቱ፣ ከሲአይኤ ጋር ግንኙነት ያላቸው እንዳሉ የደረስንባቸው ሰዎችም አሉ። ውስጣችን ሆነው የሚያደሙንን የጭቃ ላይ እሾኮችን በቅርቡ እርምጃ እንወስድባቸዋለን ሲል ማስጠንቀቁንም የስብሰባውን ሂደት ካደረሱን ምንጮች መረጃ ለማወቅ ተችሏል። በዚህ ስብሰባ ላይ የተገኙት የደህንነትና የሚሊተሪ አመራሮች የአስቸኳይ ጊዜ አዋጁን ለሕዝብ ሳይገለጽ እንዲራዘም ማድረግ፣ የሰራዊቱን ምልመላ በስፋት በማከናወን በተለይ በአማራ ክልል ላይ የመጨረሻውንና የማያዳግመውን ጥቃት መፈጸምና ፋኖን ማጥፋት፣ እንዳስፈላጊነቱ በሀገር አቀፍ ደረጃ የአስቸኳይ ጊዜ አዋጅ በመደንገግ ፋኖን፣ ሸኔንና አልሸባብን መደምሰስ የሚሉ የውሳኔ ሀሳቦች ቀርበው በአማራ ክልል አስቸኳይ ጊዜ አዋጁ ለሕዝብ ሳይገለጽ እንዲቀጥል በመስማማት ስብሰባው መጠናቀቁን ነው አንከር ሚዲያ ባገኘው መረጃ ላይ የተመለከተው። በአማራ ክልል መጠነ ሰፊ ሰራዊት ያሰማራው የአብይ አህመድ አገዛዝ በጎንደርና በጎጃም የከፈታቸው ጥቃቶች ከፍተኛ ኪሳራ እንዳደረሱበት ተገለጸ። ደቡብ ጎንደር ላይ በ9 አቅጣጫዎች የገባው የአብይ አህመድ ሰራዊት ከጥቅም ውጪ መውጣቱን የቀጠናው የፋኖ አመራር ለአንከር ሚዲያ ገልጿል። ከባህር ዳር የሰሜን ምዕራብ እዝ ዋና ማዘዣ ጣቢያ የተነቃነቀውና ወደ ደቡብ ጎንደር ያቀናው ያገዛዙ ከፍተኛ የሰራዊት ኃይል ከማክሰኞ ጀምሮ በፋኖ ኃይሎች ላይ ጥቃት የከፈተ ሲሆን በሁሉም አቅጣጫዎች የመጣው የአብይ አህመድ ሰራዊት ተመክቶ ወደ መጣበት እንዲመለስ መደረጉን፣ በርካታ ኃይሉ ሙት፣ ቁስለኛና ምርኮ መሆኑን ነው የአማራ ፋኖ በጎንደር የህዝብ ግንኙነት ምክትል ኃላፊ ፋኖ አርበኛ ኢያሱ አባተ ለአንከር ሚዲያ የገለጸው።
ከትናንት ጀምሮ በተደረገው እንቅስቃሴ በ9 በሚጠጋ አቅጣጫ ኃይላችን ከበባ ለማድረግ ሞክሯል። ከባህር ዳር በጭስ አባይ ወንቅሸት በኩል በመውጣት አይሰድ ማርያም አካባቢ ንግስት አዜብ ተራራ ላይ ከኢንጂነር ማንችሎት ኃይል ጋር ከፍተኛ የሆነ ውጊያ ነበር። በዚህም በወገን በኩል በትልቅ አሸናፊነት ተጠናቋል። በተመሳሳይ ጀነራል ነጋ ተገኘ ክፍለ ጦር ኃይልም በዚህ ቦታ ላይ ውጊያ አድርጓል። አንበሳሚ አርብ ገበያ፣ ከአርብ ገበያ ወፋርግፍ መስመርም ውጊያ ነው። አርብ ገበያ ከተማን ጨምሮ እስካሁን ባለው ያረፈደው። በተመሳሳይ የጉና ክፍለ ጦር ኃይል ጋር ደግሞ ከደብረ ታቦር የተነሳ ኃይል ማህደረ ማርያም ላይ ከፍተኛ የሆነ ውጊያ ነበር። በተመሳሳይ ልጫ ግንዳ ጠመም ከስቴ በፒሳው መንገድ በኩል የወጣው እና ከአንዳቤት ደግሞ በቅሎ ፍለጋ አካባቢ ከአንዳቤት ብርጌድ ጋር ከስቴ ደንሳ ብርጌድ፣ የአማራ ፋኖ በጎንደር ስቴ ደንሳ ብርጌድ አንዳቤት ብርጌድ ጋር ከፍተኛ የሆነ ፊልሚያ አለ። ከበቅሎ ፍለጋ የተረፈው ኃይልና ከስቴ በአስፋልቱ በቀጭን ሜዳ በኩል የወጣው ኃይል ደግሞ የጋራ ቅንጅት በማድረግ ወደ ገላውዲዮስ ሳና የሚባለው ቀበሌ ወደዚህ አቅጣጫ ከሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ጋር በአንድ አቅጣጫ ከፍተኛ የሆነ ውጊያ አለ። በተመሳሳይ ማክሰኝት የሚባለው ደግሞ ከወፋርግፍ ለነ ኢንጂነር ማንችሎት እና በጀነራል ነጋ ተገኘ ክፍለ ጦር ድጋፍ በመስጠት ማክሰኝት ላይ ውጊያ አለ። ስለዚህ ከ7 የበለጠ ውጊያ ወደ 9 በሚጠጋ አቅጣጫ ደግሞ የጠላት ኃይል እንቅስቃሴ እያደረገ ይገኛል። እስካሁን በከተማ ደረጃ አንዳቤት ሙሉ ከተማው በፋኖ ቁጥጥር ነው፣ በአንዳቤት ብርጌድ። የጠላት ኃይል ደግሞ በገጠሩ ሁሉ ወጥቶ ኃይሉን ለመደምሰስ በሚመስል መልኩ ነው እንቅስቃሴ እያደረገ ያለው። እስካሁን ባለው ግን ገላውዲዮስ ሳና ቆሚሳ የሚባል ቦታ ላይ በተመሳሳይ ማክሰኝት በ3 ግንባር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውጊያ እያደረገ ይገኛል። የጀነራል ነጋ ተገኘ ክፍለ ጦር ደግሞ ከአርብ ገበያ እስከ አንበሳሜ ባለው መስመር አርብ ገበያ ከተማን ጨምሮ ወፋርግፍ ንግስት አዜብ ተራራ ላይ እስከ ደስኳ ባለው ከኢንጂነር ማንችሎት ኃይል ጋር በመቀናጀት የባህር ዳር ብርጌድን ጨምሮ ማለት ነው ከፍተኛ የሆነ ውጊያ ነው ያለው በዚህ ቀጠና፣ ያው የአባይ ተፋሰስን ይዞ ማለት ነው። መሳይ።
ፋኖ አርበኛ ያሱ፣ ውጤቱ እንዴት ነው? እንግዲህ አገዛዙ ያው መጠነ ሰፊ ጥቃት እንደከፈተ፣ በጣም ሰፊ ቁጥር ያለው ሰራዊት አሰልጥኖ ይህንን ውጊያ አጠናቅቃለሁ ጨርሳለሁ ብሎ እንደወሰነ ነው የሚያስታውቁ። ቀደም ሲልም በዜናችን ላይ እንደገለጽ ነው ይህንን አዋጅ ለህዝብ መራዘሙ ሳይገለጽ እንደቀጠለ ነው ያለው። በዚህም መጨረሻ ሙከራውን ለማድረግ ነው እንግዲህ ጥቃቱን የከፈተው። በውጤቱ ምን ተገኘ? እንደው ወረራ ፈጽሟል፣ ምን አገኘ?
ምንም ያገኘው የለም። ከተማ እያጣ ነው ያለው። ምናልባትም ያለውን ኃይል እንደመስሳለን ብሎ ከእስካሁኑ በተለይ ሁኔታ የካቢኔውንም ከድቶ የከረመውን ካቢኔ፣ የቀበሌ ፖሊስ አሁን እነ አረጋ ደሴ፣ እነ ሞኝነት ክንዴ፣ ሰሎሞን የሚባሉ ናቸው። በዚህ በወፋርግፍ አርብ ገበያ ዙሪያ ያለውን ኦፕሬሽን እንደ አስተኳሹ ነው እየመሩ ያለው የቀበሌ ፖሊስ የነበሩ። ፋኖ በወቅቱ ባሉ ቁርጠኛ እርምጃ ባለመውሰዱ እውነት ለመናገር አማራ ናቸው ይገባቸዋል በሚል ወደ ባህር ዳር ተሰደው ቆይተው አሁን ኃይሉን እየመሩ የመጡ እነዚህ ናቸው። በተመሳሳይ ደግሞ የወረዳ ካቢኔውን ደግሞ በጋራ በማዋሃድ የስቴውን፣ የስማዳ፣ የአንዳቤት የደራ፣ የፎገራ፣ ደቡብ ጎንደር አካባቢ ያለውና ከባህር ዳር ጎጃም ዙሪያ ያለውን ጭምርም ኃይል፣ ባህር ዳር ዙሪያ ያለውን ኃይል የካቢኔው የመጨረሻ እድሉን በመጠቀም በየወረዳው ያለውን አቀናጅቶ ኦፕሬሽኑን ጭምር እንዲመሩ የወረዳ ካቢኔዎችና ተራርፈው ከተማ የቆዩ ፖሊሶች ጭምር ያሉበት ነው። እንግዲህ የመጨረሻ ከባድ የሚባል ዝግጅት፣ ያውም ደግሞ የአስቸኳይ ጊዜ አዋጅ የሚሉት እነሱም ያልተራዘመበት እና ምንም የሆነ መርህ የሌለውም ጭምር ነው ሙሉ አካሄዳቸው። በተደጋጋሚ እኛም እንደምንገልጸው ህዝባችን እንደሚያውቀው ይሄን ሁሉ አድርገው ግን ይህን ወረራ ለማድረግ በዘጠኝ አቅጣጫ የእኛን ኃይል ከበባ ለማድረግ የጉና ክፍለ ጦርን፣ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ የነጋ ተገኘ የጀነራል ነጋ ተገኘ ክፍለ ጦርና የውስ የተወሰነውን የነ ኢንጂነር ማንችሎተን ኃይል ነው ከበባ ለማድረግ ሙከራ ያደረገው በዚህ ቀጠና ማለት ነው። ከባህር ዳር ዘንዘልማ እስከ ጋይንት ድረስ ባለው መስመር ይሄኛውን የአባይ ተፋሰስ የአባይን በረሃ ይዞ ማለት ነው። በዚህ እንቅስቃሴ ውስጥ እስካሁን ባለው አንድ አቤት ከተማን አጥቷል። ከዚያ ውጭ ደግሞ ውጊያ ላይ ስለሆነ ቀጠረውን ነገር እንግዲህ ድጋሚ የምንገናኝ ይሆናል። ሴም በተመሳሳይ ኃይላችን ተጠግቶ ከጧት ጀምሮ ተኩስ ከፍቷል። ወደ ከተማው እስካሁን ባለው የተጠጋ ነገር የለም። ስለዚህ ወደ ገጠሩ መውጣቱን አዋን ከሆነለት እኛ ደግሞ ከተሞቻችን እንቆጣጠራለን።
ይህ በእንዲህ እንዳለ በጎጃም ባህር ዳር ዙሪያ በአብይ አህመድ ሰራዊት የተከፈተውን ጥቃት በመልሶ ማጥቃት ከፍተኛ ጉዳት ማድረሱን የአማራ ፋኖ የጎጃም እዝ አንደኛ ክፍለ ጦር አስታወቀ። አዲስ ምልምል ወታደሮች ያለበቂ ስልጠና በስፋት ወደ ግንባር እንዲዘምቱ መደረጋቸውንና በቀላሉ እየተመቱ እንዳለ የገለጸው የክፍለ ጦሩ የህዝብ ግንኙነት ኃላፊ ፋኖ ሙሉ ሰው በርካታ ያገዛዙ ኃይሎች የተሰለፉበት የሰሞኑ ጥቃት ተመክቶ ከፍተኛ ኪሳራ ማድረስ መቻሉን ለአንከር ሚዲያ በሰጠው ቃለ ምልልስ ላይ አስታውቋል። በሰሞኑ ውጊያዎች በርካታ ድሎች ተገኝተዋል። የአገዛዙ እቅዶች ሙሉ በሙሉ እየተጨናገፉ ናቸው ያለው ፋኖ ሙሉ ሰው የመልሶ ማጥቃቱ ውጊያ ከተጠናቀቀ በኋላ በፋኖች እቅድ የማጥቃት እርምጃ ሙሉ በሙሉ እንደሚጀመርም ገልጿል።
ዛሬም የአብይ አህመድ ሰራዊት ወደ ተለያዩ አቅጣጫዎች እንቅስቃሴ አድርጎ ነበር። ከዚህም ውስጥ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሁለት ተመሳሳይ ስም ያላቸው ብርጌዶች አሉት። አንደኛው ብርጌድ እንግዲህ አሳምነው ጽጌ ብርጌድ ነው። ሁለቱም ተመሳሳይ ስሞች በቅርብ ቀይረን ከይቅርታ ጋር እናሳውቃለን። አንደኛው የአሳምነው ጽጌ ብርጌድ ጭስ አባይን እና ቀጠናውን ዙሪያ ባህር ዳር ከተማን ባህር ዳር ዙሪያን ይዞ ቀጠና በዚህ ተሰጥቶት የሚንቀሳቀስ ብርጌድ ነው። በዚህ ብርጌድ እንግዲህ ለስራ ጉዳይ ወደ ወንቅሸት ገብርኤል አካባቢ አይሰድ ማርያም የምትባል ቦታ ላይ ነበሩ። ወደዛ ከጭስ አባይ ተነስቶ እነሱን ለማፈን የተንቀሳቀሰው የብርሃኑ ጁላ ጦር እንግዲህ በዚህ ውጊያ ቀጠና ላይ የአማራ ፋኖ በጎጃም የፋይናንስ ክፍል ኃላፊ የሆኑት ኢንጂነር ፋኖ ማንችሎት እሱባለውም ነበሩ እና እዛ ለማፈን የሄደው ጠላት ግን እንግዲህ አይሰድ ላይ ነው ሲሳደድ ነው የዋለው። አስክሬኑን ሳይለቅም ቁስለኛውን ሁሉ ጥሎ ነው ፈርጥቶ ወደ መጣበት የሄደው። ውጊያውም 5 ሰዓት የፈጀ ውጊያ ተካሂዷል። በዚህም የነፍስ ወከፍ መሳሪያዎች ተገኝተዋል። በተመሳሳይ እዚህ ጋር ከበባ ውስጥ ሲገባበት ጠላት ከባህር ዳር ተነስቶ የአረጋ ከበደ ምስለኔው አድማ ብተና ኃይል እነሱን ለማፈን በሌላ አቅጣጫ እንቅስቃሴ ጀምሮ ነበር። ነገር ግን ነብሮቹ የአሳምነው ጽጌ ልጆች በቆረጣ በመሄድ አንድ አለቃ ከዘንዘልማ እስከ ባህር ዳር ገብርኤል ድረስ እያሯሯጡ ሲመቷቸው አምሽተዋል። በዚህም አንድ የአማራ አድማ ብተና ምክትል አዛዥ የሆነ ሰው የሮጦ ጠፍቶ ተደብቆ በፍለጋ ነው አሁን የተገኘው። ተበታትኖ ኃይሉ በተለምዶ ባህር ዳር ከተማ ቀበሌ 11 በተለምዶ ዲያስፖራ የሚባለው አካባቢ ሁሉ ድረስ ነው ውጊያው የነበረ። በውጊያውም ብዙ ጠላት ዛሬ ተመቷል። ከዚህ በፊት በተሻለ ሁኔታ እየተበታተነ ነው ሲሮጥ የዋለው። አሁን ላይ ቁስለኞች ባህር ዳር ሶስቱም ሆስፒታሎች እኛ የቅርብ መረጃዎችን እየጠየቅን ነበር። ፈለገ ሕይወት ሆስፒታል፣ ጥበበ ግዮን ሆስፒታል፣ አዲስ ዓለም ሆስፒታል በጠላት ቁስለኛ ነው ተጥለቅልቆ ያለው። እንግዲህ እኛ እስካሁን ከዚህ በፊትም እንደምንናገረው ጠላትን ከህዝብ ነጥሎ ለመምታት ቀን አስበን ቁጭ ብለን ራሳችን በአካልም በስነ ልቦናም ጦሩን እያዘጋጀን እየጠበቅን ነው። ነገር ግን ጦሩ በሄደበት ሁሉ ውርደትን እየተከናነበ ነው። አሁን ደግሞ እየመጣ ያለው ጦር ከዚህ በፊት ከነበሩት ሁሉ በእድሜም ህፃን የሆነ በወታደራዊ ልምድ የሌለው ከምርኮኞቹ ማረጋገጥ እንደምንችለው ትንሿን የወታደር ሙያ መሳሪያ መፍታት መግጠም ማይችል ነው አሰለጠን ብሎ አብይ አህመድ እያመጣ እያስበላቸው ያለው። እንግዲህ በሬ ጠላትን ከህዝብ ነጥለን መተን አማራን ነጻ የምናደርግበት ጊዜ ሩቅ አይሆንም ብለን እናስባለን።
ሙሉ ሰው፣ አሁን ዛሬና ትላንትና መጠነ ሰፊ የሆኑ ወታደራዊ እንቅስቃሴዎች ናቸው የተካሄዱት። ጎንደር፣ ጎጃም፣ በተለይ በባህር ዳርና ጎንደር ዙሪያ ከፍተኛ መጠን ያለው ሰራዊቱን ማንቀሳቀሱ ነው የተሰማውና የተለየ ነገር ምን ገጥሞት ነው? ምናልባት አንዳንድ ወገኖች በዛ አካባቢ ሰራዊቱ ከተሞቹን ለቆ ወደ ሌላ አካባቢ ለጥቃት እየተሰማራ እንደሆነ መረጃ ሲያቀብሉ ነበርና ምን የተለየ ነገር ኖሮ ነው ሰራዊቱ በከፍተኛ ቁጥር እየተንቀሳቀሰ ነው?
እንግዲህ መሳይ፣ ትግላችን ከጀመርን ነው almost 10 ወር አልፎናል። አሁን ላይ የኛ ቁመና ጥሩ እንደሆነ ጠላት ያውቀዋል። ከሰሞኑ አንድ የሚኒሻ ቢሮ ኃላፊ መኪና የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አንድ ሻለቃ ለማየሁ ከቤ ሻለቃ ሩቅ ናት በጣም፣ ገብታ የኃላፊውን መኪና አፍና ይዛ ወጥታለች። ከዛ ውስጥ ብዙ ሰነዶችን አግኝተናል። የ document ጠላት ብሎ እኛን የሚፈርጅበት ሁኔታ እንቅስቃሴያችን፣ የመሳሪያ ብዛታችን ምናምን ግምታዊ ስታቲስቲክስ አስቀምጠዋል። በዚህም የእነሱን ቁመና አስቀምጠዋል። ቀጣይ ምን ማድረግ እንደሚችሉም አስቀምጠዋል። ቀጣይ የመጣውን የኦሮሚያ ልዩ ኃይል የሚሉት ጨፍጫፊው የብርሃኑ ጁላ ሌላኛው የጨፍጫፊ መዋቅር እና ደቡብ እዝን እንዲሁም ምስራቅ እዝ የተመናመነች ቁጥር ናት። እሷን ይዞ በሰፊው ማሰስና አጠቃላይ በቀጠና ያለውን ጠላት መደምሰስ የሚል እቅድ ነው አቅደው የተንቀሳቀሱ። ይህ መረጃ ከኛ እጅ እንደገባ ያውቃሉ። የእነሱ መረጃ ስለደረሳቸው በቀጠናው የእኛን እንቅስቃሴ በእነሱ ግምታዊ ወደ ባህር ዳር ይገባሉ ብለው በማሰብና በመስጋት ሙሉ ቀጠናው ነው እያሰሱ ያለ። ነገር ግን እነሱ እንግዲህ ዘንዘልማን ካወቅኸው ከባህር ዳር ከተማ አስተዳደር ነው። ምን ያህል ይርቃል ታውቀዋለህ። ባህር ዳር አባይ ማዶ ገብርኤል ምን ያህል ነው ይርቃል ታውቃለህ። እዛ ድረስ ገብተን ነው ዛሬ ጥቃቶችን የፈጸምን። አሁን ላይ እኛ መሳሪያዎችን እየታጠቅን ነው። መሳይ፣ ቪዲዮዎችን እንልክልሃለን። እንደው በየጊዜው ያጠራቀምናቸው ቪዲዮዎች፣ በየጊዜው የሚማረኩ መሳሪያዎች፣ እኛ ስንቃችን ከህዝባችን፣ መሳሪያችን ደግሞ ከጠላት እየማረክን፣ ተተኳሽ ከጠላት እየማረክን ነው የምንታኮስ። ከሌላ አልናመጣም። የተጠራቀመ መሳሪያ አልነበርንም። ትናንት በ10 ክላሽ የጀመርነው ትግል ዛሬ ብዙ መቶ ሺዎች ክላሽና ብዙ ሺዎች የቡድን መሳሪያዎችን አጠራቅመናል። ይህን ሁሉ የሰበሰብን ከጠላት ነው እና እኛ ሲገቡ መሳሪያ ነው የምናገኝ። ያለምንም መስዋዕትነት መሳሪያ እንሰበስባለን። አሁንም ጠላት የፈለገውን ያህል ይርመስመስ፣ ከህዝብ ነጥለን እየመታን እንሰደዋለን። ቁጥሩን አመናምነን ነገ ከህዝብ በዜሮ አባዝተን ከተማው እናስለቅቃለን ማለት ነው እና የፈለገውን ያህል ይንቀሳቀስ፣ የሚያመጣውም ነገር የለም። አሁን ላይ ግን እሱ በተሳሳተ መንገድ የማስቦ ነው እየተንቀሳቀሰ ያለው።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ጦር ሰሞኑን በጠለምት በኩል ጥቃት መክፈቱ ተሰማ። የአጸፋ ምላሽ ሳይሰጠው በራሱ ጊዜ ወደ መጣበት ቦታ መመለሱን የጠለምት የአማራ ማንነትና ድንበር አስመላሽ ኮሚቴ ገልጿል። የህወሓት ጥቃት መኖሩን የገለጹት የኮሚቴው አመራር አባል እኛም መልሰን አልተኮስንበትም፣ የማይሻገረው የህዝብ አጥር መኖሩን ሲያውቅ ተመልሶ ወደ መጣበት ሄዷል ሲሉ ለአንከር ሚዲያ በሰጡት ቃለ መጠይቅ ገልጸዋል። የጠለምትን ህዝብ ወደ ቀደመው የጭቆና ዘመን ለመመለስ ፍላጎቱን በግልጽ እያሳየ ያለው የህወሓት ኃይል በማንኛውም ጊዜ ወረራ ሊፈጽም እንደሚችል ስለምናውቅ በተጠንቀቅ ሆነን እየጠበቅነው እንገኛለን ብለዋል። የአስመላሽ ኮሚቴው አመራር አባል ለአንከር ሚዲያ።
የተፈጠረው በቃ እንግዲህ በ30 ጉንበት እንገባለን ብለው እንደገና እስከ 4 ነው፣ በ4 ግቡ ተባሉ። በተለያየ ቦታ መከላከያ ፈቅዶልናል፣ ፌዴራል ፈቅዶልናል፣ ግቡ ተብለው በአራት አቅጣጫ ነበር የመጡት። በዲማ የሚባል አካባቢ አለ፣ ማይበረ የሚባል በሱ ተጠግተው ነበር። ማይዳጉሻ የሚባል አካባቢ አለ፣ በዛ ማይዳጉሻ በሚባልም ተጠግተው ነበር። ሀይዳ በሚባል አካባቢ ተጠግተው ነበር። ከዛ ሀይዳ በሚባለው አካባቢ ዲሽቃና ብሬን ተኩሰዋል። በማይዳጉሻ የነበረና በዲማ በሚባለው ማይበረ በሚባለው አካባቢ አልተሳካም፣ ተመለሱ። እንግዲህ ስብሰባም እያደረጉ ነው። ሽሬ አካባቢ ተሰብስበው ሌላ ሴራ እያሴሩ ነው። እኛም እንግዲህ ለፌዴራል መንግስትም የምንጠይቀው ሰልፍ እየጠራን ነው። በቅርብ ቀን አመቻችተን ሰልፉ እናንተም እንድታሳልፉልን ጥሪ እያቀረብን በዚህ አጋጣሚ።
እንደ ወደ ትላንቱ ክስተት ልመልሶትና ውጊያ ነው የከፈቱት፣ ተኩስ ነበረ። በእናንተስ በኩል ያጸፋ ምላሽ ተሰጥቶ ነበር? ምን ነበር የሆነው ትላንትና?
እንግዲህ አመራር እዚህ ያለ አካባቢ አስመላሽ ኮሚቴ የሚባል፣ የአማራ ደጋፊ የሚባል በርግጎ ለመሄድ ያደረጉት እንጂ ምላሽ የሰጣቸው የለም። ቦታችን ይዘን ነው እኛ ዝም ያለን። ተኮሱ ተኮሱ፣ ቦታችን ይዘን ዝም አለን። ተመለሱ ተባሉ፣ ተመልሰው ሄዱ። እነሱ አንድም ጥይት የተኮሰበት የለም። በእኛ ምላሽ አልሰጠንም። እነሱ ብቻቸው ነው። ዲሽቃም ብሬን መትረየስም ተኩሰዋል፣ በክላሽም ተኩሰዋል። ተኩሰው ተኩሰው ነው የተመለሱ። እኛ ምላሽ የሰጠነው አንድ ጥይትም አልተኮሰችም በእኛ።
እና ለምን ተመለሱ ታዲያ? የአጸፋ ምላሽ ከእናንተ ካላገኙ የተመለሱበት ምክንያት ይታወቃል? ለምን ተኮሱ? ለምን ተመለሱ?
ቦታው ዝግ መሆኑ ሲያውቁ፣ ሁሉም ቦታ ሁሉም በር የሚባለው የተከዜ ተፋሰስ አጠቃላይ መንገድ ሁሉ ያለ ምልሻ ሁሉ ተሰማርቶ ዘግቶ ነው የጠበቀ። ህዝቡም ገጀራም ምንም ይዞ በደንብ ነው የጠበቀው። እዛ አስቸጋሪ ይሆናል ብለው ነው ተኩሰው የተመለሱ። እነሱ ያሰቡት እንደዚህ ስንታይ በርግጎ ይሄ ይጠፋል ይሄዳል። ልክ እንደ ራያ እንዳደረግነው እዛው ተበትነን ህዝቡን ግፍ እናደርሳለን፣ የኛ ያልሆነ እንገላለን አስበው ነው የመጡት። የእነሱ ጥሩ ነገር አይፈልጉም። በቃ ማህበረሰቡ እየተሸማቀቀ እየተቸገረ እነሱ እንዲመጡ ብቻ ነው የሚያስቡ።
አሁን ባላችሁ መረጃ ወዴት አካባቢ በምን ያህል ርቀት ላይ ነው አሁን የሚገኙት? ምናልባት ተመልሶ የመምጣትስ ሁኔታ አዝማሚያው አላቸው?
እንግዲህ ተመልሶ የማሸበር አዝማሚያ ሊኖራቸው ይችላል። የ2 ሰዓት የ1 ሰዓት መንገድ እኮ ነው። ርቀቱ እኮ ቅርብ ለቅርብ እኮ ነው። በቃ ቢያንስ 1 ሰዓት 2 ሰዓት ነው። በዋልድባ አካባቢም አሉ ወደ 160 የሚጠጉ ዋልድባ የሚባል ገዳም አለ። ወደ ወልቃይትና ወደ ጠለምት መካከል የሚገኝ እና ወደ ዳባጉና የሚባል አካባቢ ይነካል። በሱ ተሻግረው ዋልድባ አሉ። በአፋፍ ላይ ተከዜ አፋፍ ለአፋፍም እንዳለ ነው ያሉ። ጠለምት ውስጥም 3 ቀበሌ የያዙት ዲማ በሚባል አካባቢ ያሉ በቅርብ ርቀት ሊተነኩሱ ይችላሉ። እንግዲህ እኛም እየተከላከልን ለፌዴራል መንግስትም ጥሪ እያቀረብን disarmament ይሁንልን፣ ከ army ነፃ ይሁንልን ያርግ እያልን እየጠየቅን ያለን እስከና ጧራቸው ነው ያሉ። አሁን በእነሱ ዲሽቃ አለ፣ ብሬን አለ፣ ሞርታር አለ፣ ከባድ አለ፣ በቃ ሙሉ ተተኳሽ አላቸው። ይህ ያራግፉ፣ በቃ ትጥቅ ነፃ ይሁኑ ነው። እኛ ጫችን ውስጥ እኮ ነው ያሉ። ጠለምት በሚባል 3 አምሾ ምድር፣ ደገብራይ፣ ሜዳ የሚባል 3 ቀበሌና አንድ ጫጨር የሚባል ደግሞ የተወሰነ ጎጥ እንደያዙት ነው ያለ እስካሁን።
እንግዲህ ሰሞኑንም በሽሬ ከተማ ያደረጉት እንቅስቃሴ አለ። አሁንም ስብሰባ እንደተቀመጡም ይነገራል። ፌዴራል መንግስቱ ጋር በጋራ እንደሚሰሩም ይታወቃል። እውነት ለመናገር ፌዴራል መንግስቱም የአካባቢዎቹን አስተዳደር ፈርሰው የተለየ አስተዳደር ሊመጣ እንደሚችል ባለፈው የቀድሞው የመከላከያ ሚኒስትር ዶክተር አብርሃም በላይም ተናግረዋል። ስለዚህ ፌዴራል መንግስቱ ከህወሓት ጋር አብረው እየሰሩ እንዳለ ይታወቃል። እናንተ ደግሞ ያው ያለው አስተዳደር አሳልፎ የሚሰጠን አይደለም የሚልም እምነት ጥላችሁ ነው እንግዲህ የምትንቀሳቀሱትና እንደው ምን ማስተማመኛ አለ አሁን ከብልጽግና ጋር ሆኖ የእናንተን መብት ማስከበር ይቻላል ብላችሁ ታምናላችሁ?
እንግዲህ እኛ ጥያቄያችን እያቀረብን ነው። ከትጥቅ ውጭ ይሁን ለምንድን ነው እሱ ትጥቅ የማያራግፍበት ምክንያት ፌዴራል መንግስት ምንድን ነው ያለው ብለን እየጠየቅን ነው። በአምስት ቦታ ትጥቅ የሚያራግፍበት ቦታ ተዘጋጅቶ አራግፍ ብለን በአፍንጫው ይዘነዋል የሚል ምላሽ ነው የሚሰጠን ያለው። የክልልም የዞንም የወረዳም ከኛ ጋር ሆነው እየሰሩ ናቸው። መከላከያም ባለው አቋም አሁን በእኛ ግንባር ያለው ነው የምልህ፣ በራያው ሌላ እንደተፈጠረው ሳይሆን በእኛ አካባቢ ያለው ከኛ የምትወጡ ከሆነ እዚህ አካባቢ ብልጽግና የሚባል መንግስት እኛ ለማንነታችን ነው እንጂ ብልጽግና የሚባል መንግስት አይደለም፣ በአካል በድምጽ መስማት አንፈልግም የሚል በይፋ ተነጋግረናል። እኛም እንግዲህ ታውቁት ይሆናል በህዝብ ስሜት ነው እየሰራን ያለን እንጂ ሙሉ ትጥቅ ሙሉ አቅም ኑሮን አይደለም። እንግዲህ ለመሞት ተዘጋጅተን ነው የምንሰራ። ስለዚህ ያለን አማራጭ እዚህ ካለ የመንግስት አካል መግባባት ግድ ይለናል።
ምናልባት ሁለት ብልጽግና የለም ኢትዮጵያ ውስጥ፣ ያለው አንድ ብልጽግና ነው። ራያ ላይ ያለው ብልጽግና ጠለምት ላይ ካለው ብልጽግና ይለያል ብሎ ማሰብ ይቻል አይደለም። ብልጽግና ብልጽግና ነው። ራያ ላይ ያደረገውን በፖሊሲ ደረጃ የያዘውን ለጠለምት ለወልቃይት ሲል የሚቀይረው አይደለም። እንደው ከዚህ አንጻር ተዘጋጅቶ መጠበቁ ከምንም በላይ ደግሞ የአማራን ሕዝብ ህልውና ለማስጠበቅ በዱር በገደል የሚተናነቀው ፋኖ አለ። ከዚህም አንጻር እንደው ብልጽግና ላይ ብቻ ተስፋ አድርጎ መቀመጡ ምን ያህል ርቀት ይዟቸው ይሄዳል?
እንግዲህ እኛ ለአማራ ህዝብ በውጭም በውስጥም ላሉ ሰዎች ጥሪ እያቀረብን ነው። እኛ መቼም ትጥቅ ይዘን አይደለንም፣ እስክርቢቶ ይዘን በፖለቲካ በነበረ ታሪክ መረጃ ይዘን ነው እየተከራከረን እና ለዓለም ህዝብም ጥሪ እያቀረብን ያለን። ከ2 ቀን በፊትም መግለጫ ወጥተናል። መግለጫችንም እያያችሁት ይሆናል። አሁን ሌላኛ ለፓርቲዎች ከኛ አካባቢ ላሉ ፓርቲዎች ጫና እያደረግን እንግዲህ ወደኛ እያስገባን ነው። ሌላው በ army በምናምን በምናምን የተዘጋጀ የተደራጀ ኃይል አይደለም ያለን እኛ። የአካባቢ ምልሻ እሱም መንግስት ያስታጠቀው ምልሻ ነው ያለን። ይህ መንግስት ያስታጠቀው ምልሻ ደግሞ የኛ ህዝብ ስለሆነ አሳምነን አካባቢ ጠብቅ ማንነት አሳልፈ እንዳትሰጥ ብለን ነው የምናበረታታው ያለን። እንዲያውም አሁን እያለን ያለ ስንት ጊዜ እነሱ መጡ ይባላል፣ እኛ እስኪ እንሻገር የሚል የስነ ልቦና ትጥቅ ነው እያስታጠቀው ነው ያለን። ህወሓት ለአራተኛ ጊዜ የጥፋት ኃይል ነው። ህወሓት ለአራተኛ ጊዜ የጠለምት ባህል ማንነት ደምስሶ ወሮ ለመግባት ሙሉ ዝግጅት እያደረገ ነው። አሁንም ታደሰ ወረደ የሚባል ሰውዬ ሽሬ አካባቢ ስብሰባ ይዟቸዋል። ለጥፋት፣ ለዘረፋ፣ ለወረራ እየተዘጋጁ ነው። የአማራ ህዝብ ሁሉም የአማራ ህዝብ እኛን በአትኩረት እንዲያግዘን እንዲከታተልን ነው ጥሪ የምናቀርበው አሁንም።
በመጨረሻም አብይ አህመድ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን እንደ ውጭ ግንኙነት አማካሪ እየተጠቀመው ነው ተባለ። ጌታቸው ረዳም ከምዕራባውያን ሀገራት ጋር ያለውን መልካም ግንኙነት ታሳቢ በማድረግ አብይ አህመድ የተበላሸውን ገጽታውን ለማስተካከል በሚያስችል መልኩ ጌታቸውን እየተጠቀመው እንደሆነ ነው ለአንከር ሚዲያ በደረሰው መረጃ ላይ ተመለከተው። ከቅርብ ጊዜ ወዲህ በአብይ አህመድና በጌታቸው ረዳ መሃል የሚታየው ያልተለመደ ቅርርብ በሰጥቶ መቀበል መርህ አብይ ከምዕራባውያን ሀገራት ጋር የሻከረውን ግንኙነት በጌታቸው በኩል እንዲለሳለስለት፣ ጌታቸው ረዳ ደግሞ ከህወሓት መሪዎች ጋር ለገባበት ፍጥጫ የአብይን ድጋፍ ለማግኘት እንደሆነም ታዛቢዎች ይገልጻሉ። ጌታቸው ረዳ ፈረንጆቹን በማሳመን ለአብይ አህመድ መንግስት አዎንታዊ ድጋፍ እንዲያደርጉ በሚል የተጀመረው የሁለቱ የትላንት ባላንጣዎች ያልተለመደ ግንኙነት ብዙም ርቀት እንደማይዘልቅ ነው እነዚሁ የፖለቲካ ታዛቢዎች የሚናገሩት። ይህ በእንዲህ እንዳለም ህዝባዊ ወያኔ ሓርነት ትግራይ ህወሓት ብሔራዊ የምርጫ ቦርድን ይቅርታ መጠየቁ ተሰምቷል። ህገወጥ ምርጫ በማድረግ ክልላዊ መንግስት መመስረቱ ልክ እንዳልነበረም በመጥቀስ ነው ህወሓት ምርጫ ቦርድን ይቅርታ የጠየቀው። የትግራይ ተወላጁ አክቲቪስትና ጋዜጠኛ ይስሐቅ ወልዳይ ይቅርታው የፕሪቶሪያውን ስምምነት መነሻ ያደረገ ነው ይለናል።
ይህንን ወደ ኋላ መለስ ብለን ካየነው እኮ እንደ ህወሓት ይቅርታ የጠየቀው አሁን አይደለም። የፕሪቶሪያ ስምምነት በደንብ አድርገን አይተነው ከሆነ እኮ የነበረውን የትግራይ ክልል መንግስት ወይም ደግሞ ያኔ በትግራይ ትግራይ ለብቻዋን ተገንጥላ ወይም ደግሞ ህወሓት ለብቻቸውን ተገንጥለው ምርጫ ሲያካሂዱ የራሳቸውን መንግስት የራሳቸውን ምክር ቤት መስርተው እንደነበር ይታወቃል። ነገር ግን በፕሪቶሪያው ስምምነት የነበረውን መንግስት ህገወጥ ነው፣ ያካሄድነው ምርጫ ስህተት ነው፣ ጊዜያዊ አስተዳደር እንመሰርታለን ሲሉ እኛ ያካሄድነውን ምርጫ ስህተት ነበር እያሉን ነው። በተግባርም ያየነው መሳይ ከፕሪቶሪያ በኋላ እንግዲህ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ነው የተመሰረተው። Plus ደግሞ አዳዲስ ካቢኔዎች ነው የተመሰረቱት። ምን ማለት ነበር? የነበረውን ካቢኔ በትነናል፣ ያካሄድነው ምርጫ ስህተት ነው ብለው ነው የመጡት። ስለዚህ አሁንም ግዴታ ጉባኤ ሊያካሂዱ እየተሰባሰቡ ነው ያለው። ምክንያቱ የመዋጮ እያደረጉ ነው። በየቀበሌው ካድሬዎች ስብሰባ እየተሰበሰቡ ነው ለዚህ ጉባኤ። ጉባኤውን ደግሞ go on ሊለው የሚችለው የኢትዮጵያ ምርጫ ቦርድ ነው። ስለዚህ ለኢትዮጵያ ምርጫ ቦርድ go on እንዲላቸው ከተፈለገ ግዴታ ህጉ ከጸደቀ በኋላ ለምርጫ ቦርድም ከቦርዱ እውቅና ውጭ ያካሄድነው ምርጫ ስህተት ነው ማለት አለባቸው፣ ግዴታ ነው፣ በተለይ ወደ ጉባኤ። ስለዚህ እኔ የሚመስለኝ ከፕሪቶሪያ በኋላ ደግመው የኢትዮጵያ ምርጫ ቦርድ ይቅርታ የሚጠይቁበት ዋና ምክንያት በቅርቡ ሊያደርጉት ያሰቡትን ጉባኤ ቀጥሉ እንዲላቸው ታዛቢም እንዲልክላቸው መሰረት ያደረገ ነው። ያለፉት ሳምንታትም ያየነው እሱ ነበር። በተለይ የሚኒስትሮች ምክር ቤት ያወጣውን አዲስ አዋጅ መሰረት ተደርጎ ከዛ ደግሞ ህዝብ ተወካዮች ምክር ቤት አዋጁን ያጸደቀው ለሌሎች ፓርቲዎች ታሳቢ ተደርጎ አይደለም። ሀሳቡ እንደዛ ይላል። ህወሓት መሰረት አድርጎ የወጣ አዲስ አዋጅ ነበር። ይህ ማለት የአብይ ብልጽግና ለህወሓቶች የሚሰራው እንደ favor ም ተደርጎ ሊወሰድ ይችላል እንጂ የምርጫ ቦርድ ውሳኔ ከዚህ በፊት በአራት ነጥብ የተዘጋ እንደነበር የሚታወቅ ነው።
የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ባልተለመደ ሁኔታ ነው ከአብይ አህመድ ጋር በጣም ጠንከር ያለ ቅርርብ እያሳየ ያለው። በቅርቡም የምክክር መድረኩ ላይ የሆነው ለብዙዎች እጅግ አስደናቂ ነው። በ2 ዓመቱ ጦርነት ጊዜ ጌታቸው ረዳ ስለ አብይ አህመድ የሚናገረውን ላስታወሰና አሁን ጌታቸው ረዳ በዚህ ደረጃ ለአብይ አህመድ እጅ መስጠት በሚመስል መልኩ ለብዙዎች ግራም የሚያጋባ ሆኖ ነው የሚታየው። አሁን እንደምንሰማው አብይ አህመድ ጌታቸው ረዳን እንደ ውጭ ጉዳይ አይነት እየተጠቀመው ነው። ሹመት ያልተሰጠው የውጭ ጉዳይ ሚኒስትር ከፈረንጆች ጋር ለሚኖረው ግንኙነት፣ አብይ አህመድ ነጮቹ ምዕራባውያን ጋር በሚኖረው ግንኙነት ውስጥ ጌታቸው ረዳ እንዲያግዘው ከፊት እንዳስቀመጠው ነው የሚነገረው። በተለይም ከዚህ ከ genocide ከዘር ማጥፋት ክስ ጋር በተያያዘ አብይ አህመድ ተጠያቂ ላለመሆን አንድም እየተጠቀመ ያለው ጌታቸው ረዳ ከፈረንጆቹ ጋር ያለውን ግንኙነት ነው። እስቲ እዚህ ላይ ምን ማለት ይቻላል? ጌታቸው ረዳ ለምንድን ነው በዚህ ደረጃ አብይን እጅ መስጠት የምንበለው መንበርከክም ሌላም ቃል እንስጠው ያስፈለገው? አብይ ከጌታቸው፣ ጌታቸው ከአብይ ምንድን ነው የሚፈላለጉት?
አሁን በህወሓት ቤቶች ያሉትን ሁለት አይነት ጎራ ነው ያለው። ጌታቸው ረዳ የሚመራው ጎራና ወይዘሮ ፈትለወርቅ ገብረ እግዚአብሔርን አለም ገብረ ዋህድ የሚመሩት ወይም ደግሞ ከላይ ደግሞ እነ ስብሐት ነጋ ያሉበት group ያለውን ህወሓት ነው። በተለይ ከአብይ ጋር ያለውን ግንኙነት ሁለቱም ነበር ሲሞክሩ የነበሩት። የአብይ በተለይ አስበሃል እንግዲህ የነበረውን የቃላት ጦርነትን እናውቃለን። ከጦርነቱ በፊት ሁለቱም ነበር ደጅ ሲጠኑ የነበሩት። በጌታቸው ረዳ በኩል ያሉት የስብሐት group የሚባሉ አለም ገብረ ዋህድ ያለውን group ወይዘሮ ፈትለወርቅ ገብረ እግዚአብሔርም ተመሳሳይ ነበር ደጅ ሲጠኑ የነበሩትን። በአብይ አይን የተወደደው የጌታቸው ረዳ አስተዳደር መሪነት ነው። ሲሾምም በተለይ ጊዜያዊ አስተዳደር ሲሾምም የአብይ እጅ የለበትም ብሎ የሚያስብ ሰው ካለ ሞኝ ነው ቢባል ምንም ችግር የለውም። ስለዚህ ለምንድን ነው እንዲህ የሆነ ያለውን ነው ጌታቸው በዚህ ልክ ተርመጥምጦ አብይ የመስገድ የሚያክል ሊያሳይ የቻለው ለምንድን ነው የሚለውን የሚጠየቅ ከሆነ አሁንም የተለየ ነገር የለም። አብይ ለጌታቸው ረዳ ሊሰጠው ያሰበው ፓርቲ ይኖራል። በተለይ ህወሀትና በህወሀት በኩል ያለውን ነገር ወደ ድርድር ያስገቡታል። ጌታቸው ረዳ ደግሞ በዓለም አቀፍ ደረጃ የአብይን ገጽታ ያጣውን ጌታቸው ረዳ ባለውን ቅቡልነት ባለውን ተግባቦት እንዲጠቀምበት ይሆናል። እሱ ብቻ አይደለም፣ በትግራይ ፖለቲካ በጌታቸው ረዳ አድርጎም የሚገባበትን እድል ለመፍጠርም ጭምር ነው። ስለዚህ በተለይ በቀጣይ አቶ ጌታቸው ረዳ በኢትዮጵያ የፖለቲካ ስልጣን በዚህ አካሄድ የማናይበት ነገር አይኖርም ብዬ አስባለሁ። በተለይ ስርዓቱ የመቀጠል እድል ካለው። ስለዚህ አሁንም እከክልኝ እከክልህ ነው፣ ወንጀሌን አጥፋልኝ። ሁለቱም ተፋላሚ ኃይላት ይታወቃል። በ TPLF በኩል አቶ ጌታቸው ረዳ ነው ዓለም አቀፍ ማህበረሰቡ የሚያውቀው። በብልጽግና በኩል ደግሞ ያው አብይ የሚመራው መንግስት ነው። ስለዚህ እነዚህ ሰዎችን ከተስማሙ ዓለም አቀፍ መንግስቱ ምንም ሊልም አይችልም፣ ከሳሽ የለም ማለት በእንትን ደረጃ ከሳሽ የለም። ስለዚህ ወንጀል የማጥፋት ስራ እየተሰራ እንደሆነ ነው የማስበው። ከዛ ደግሞ እኛ ያልገባን ያልተረዳነው ከበስተጀርባ ግን ብዙ የፖለቲካ ቁማር እየተቆመረ እንዳለ ግን እረዳለሁ።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ተሰናበትናችሁ። ጤና ይስጥልኝ።